ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንት ምሽት ማክሰኞ ምሽት በተሰማ መረጃ እንግዲህ የዛሬውን ፕሮግራማችን በዚህ በተሰማው መረጃ ዙሪያ በተለይ በአሌክሳንደር ኢሳቅ እና ኒውካስል መካከል የምሽቱ የቃላት ጦርነት፣ ኢሳቅ በራሱ ኢንስታግራም ገጽ ለመጀመሪያ ጊዜ ዝምታውን የሰበረበትን መግለጫ ይፋ አደረገ። ከሰዓታት በኋላ ደግሞ ክለቡ ኒውካስል ያለውን አቋም በመግለጫ መልኩ በክለቡ official የ social media ቻናሎች ሁሉ በተጫዋቹ ዙሪያና ስለ ቆይታው መግለጫ አውጥቷል። ኢሳቅም አቋሙን ገልጿል። ኒውካስልም የራሱን አቋም ገልጿል እና በሁለቱ ወገኖች መካከል ከፍተኛ ጦርነት የተመለከትንበት የምሽቱ አነጋጋሪ የዝውውር ሂደት ነው። ኢሳቅ ኒውካስልን መልቀቅ ይፈልጋል። ኒውካስል ጥቅሙን ባስከበረ መልኩ ተጫዋቹ መልቀቅ ይፈልጋል። ነገር ግን ቅድሚያ የሚሰጠው ለተጫዋቹ ያለውን ኮንትራት አክብሮ በክለቡ እንዲቆይ ማድረግ እንደሆነ ደግሞ በመግለጫው መረዳት ችለናል። ነገር ግን በየትኛውም መመዘኛ ይሁን የኒውካስል ጥቅም ሳይከበር ተጫዋቹን የመልቀቅ ጉዳይ የማይታሰብ መሆኑንና እስካሁን ድረስ የክለቡ አቋም ተጫዋቹ ተመልሶ የቡድን አባላቱን እንዲቀላቀል አሁንም በሩ ክፍት ነው። ነገር ግን በኢሳቅ መግለጫ ክፉኛ እንዳዘኑና ያላቸውንም የራሳቸውን አቋም ይፋ አድርጓል። የቃላት ጦርነት ነበር በኢሳቅና በኒውካስል መካከል። የመጨረሻ 11 ቀናት ነው የቀሩት በዝውውር መስኮቱ። ሊቨርፑል የራሱን ቀነ ገደብ አውጥቷል። ይህን ተጫዋች የማስፈረሚያ ጊዜ የዚህ የዝውውር መስኮት በቀሪ ቀናት እንዳያዘናጋቸው አንድ ቁርጡ የታወቀ አቋም በተጫዋቹም በኩል በክለቡም በኩል እንዲኖር የመጨረሻ ውሳኔውን ካሳወቀ ከተወሰኑ ሰዓታት በኋላ ነው ሁለቱ መረጃዎች ይፋ የሆኑት። ሁለቱ ክለቦች እንደምታውቁት በቀጣይ የፕሪሚየር ሊግ ሁለተኛ ሳምንት ጨዋታ ሴንት ጀምስ ፓርክ ሰኞ ምሽት 4 ሰዓት ይገናኛሉ። ከዛ በፊት ምን አይነት የዝውውር ሂደት ይፈጠራል አብረን በጋራ የምንመለከተው ጉዳይ ነው። ነገር ግን ይስሐቅ ለመጀመሪያ ጊዜ ከኒውካስል ጋር አብሮት ስለመቆየት፣ በዚህ ቡድን ዳግም ማሊያ የመልበስን ጉዳይ ከዚህ በፊት በዝውውር ሪፖርተሮች አማካኝነት ነበር ስለ ኢሳቅ ወቅታዊ ሁኔታ ስናደምጥ የነበረው ወይ መረጃዎችን ስንመለከት የነበረው። ለመጨረሻ ጊዜ የተሰማው update የነበረው እንግዲህ ተጫዋቹ በድጋሚ የኒውካስል ማሊያ እንደማይለብስ፣ በተጨማሪም ይሄ በዚህ የዝውውር መስኮት ዝውውሩ እንኳን ባይካሄድ በድጋሚ ወደ ኒውካስል ተመልሶ የትኛውንም አይነት የቡድኑን ተሳትፎ እንደማያደርግ አቋሙን በመግለጽ እንግዲህ በዴቪድ ኦርንስታይን በኩል የሰማነው ነበር የመጨረሻ መረጃ። ሊቨርፑል 110 ሚሊዮን ፓውንድ፣ ሌሎች መረጃዎች 120 ሚሊዮን ፓውንድ ይላሉ። ለመጨረሻ ጊዜ ካቀረበ 19 ቀናት ሞልቶታል። አሁን ከላይ የቀረችው 11 ቀን ብቻ ነው አየር ላይ የሚገኘው። መስከረም 1 በፈረንጆች ከምሽቱ 6 ሰዓት ተኩል የእንግሊዝ የዝውውር መስኮት በይፋ ይዘጋል። እስከዛ ድረስ ምን ሊፈጠር ይችላል? አብረን በጋራ የምናየው ጉዳይ ነው። ከኒውካስል መግለጫ ውስጥ የተረዳነውን ወይም የእናንተ እይታ ምን ይመስላል የሚለውን እንወያያለን። የኢሳቅ መግለጫ ግን በቀጥታ ከተጫዋቹ ቆይታ ጋር የተገናኘና በኒውካስል ቤት የተያዝኩበት መንገድ ተገቢ አይደለም የሚል ወቀሳን ያዘለ መካድ ክህደት እንደተፈጸመበት ተደርጎ ነው ተጫዋቹ እንግዲህ በኢንስታግራም ገጹ ላይ የለጠፈው። ለዚህ ጉዳይ እንግዲህ በመንደርደሪያነት የተነሳው ዋነኛው ጉዳይ በትናንት ምሽት PFA Player of the Year Award ነበር። እንደምታውቁት በፕሪሚየር ሊጉ ታሪክ ብቸኛ ተጫዋች ሆኗል መሐመድ ሳላህ ትናንት ምሽት ለሶስተኛ ጊዜ የአመቱ የ PFA Player of the Year Award ን አሸንፏል።
በእንግሊዝ እግር ኳስ ታሪክ ሶስት ጊዜ ይሄን የዓመቱ ምርጥ ተጫዋች ያሸነፈ ተጫዋች የለም በታሪክ፣ ብቸኛ ተጫዋች ሆኗል መሐመድ ሳላህ። ትናንት ምሽት ለሶስተኛ ጊዜ ባሸነፈበት እንዲሁም በምርጥ 11 በተካተተበት የዓመቱ ምርጥ ተጫዋቾች ሽልማት ነበር ዝግጅት፣ እጩዎች የሚታወቁበት የመጨረሻ ምሽት ነበር። በዛ ፕሮግራም ላይ እንግዲህ አሌክሳንደር ኢሳቅ ከኒውካስል የተመረጠ ብቸኛ ተጫዋች ነው። ስለዚህ ይሄ ተጫዋች ኒውካስልን ወክሎ በእጩነት ወደ ተመረጠው ፕሮግራም ላይ መሄድ ግዴታ አለበት። ምክንያቱም ክለቡ ለተጫዋቹ ኮንትራት ደሞዝ የሚከፍለው በዚህ ክለብ ነው። እንግዲህ ባሳየው ብቃት የዓመቱ ምርጥ 11 ውስጥ እንዲሁም ለመጨረሻ የተመረጡት የዓመቱ ምርጥ ዝርዝር ውስጥ ስድስት ተጫዋቾች የቀሩበት ላይ እጩ ውስጥ ነበር ይሄ ተጫዋች እና ኒውካስልን ወክሎ እንዲቀርብ invite ቢደረግም ይሄን ክለብ ወክዬ በየትኛውም ትላልቅ ceremony ዎች፣ ዝግጅቶች፣ ጨዋታ የትኛውም የኒውካስልን የሚወክል የትኛውንም ነገር ተሳትፎ አላደርግም በሚለው አቋም ጸንቶ እንግዲህ ትናንት ምሽት ሽልማቱ ከተበረከተ በኋላ የዓመቱ ምርጥ 11 ውስጥ ከክሪስ ውድንና መሐመድ ሳላ ጋር በመሆን የፊት መስመር ሶስቱ ተጣማሪዎች የዓመቱ ምርጥ ተጫዋች ምርጫ ሲደረግ እንግዲህ ኢሳቅ አንዱ ነው፣ አልተገኘም ceremony ው ላይ። ይህንን አስመልክቶ ነው እንግዲህ አያይዞ ሰፊ statement ያስተላለፈው እና በ screen ኣችን ላይ እንደምትመለከቱት ይህን ይመስላል የኢሳቅ በኢንስታግራም ገጹ ላይ post ያደረገው። እና ከዚህ ጽሁፍ ላይ የተረዳነውን እስቲ የተወሰኑ ነጥቦችን እናንሳ። ያው ተጫዋቹ ስለቀረበለት ግብዣ፣ ስለተመረጠበት የዓመቱ ምርጥ 11 ውስጥ መካተቱን፣ ቡድኑ ባደረገው ተጫዋቾቹ ጋር በመሆን ስላደረጉት ተሳትፎና አብሮ በጋራ ስላስመዘገቡት ውጤታማነት አመስግኖ ነገር ግን ተጫዋቹ በክለቡ ቃል የተገባልኝን በክለቡ ይደረግልሃል ተብሎ ከዓመት በፊት የተፈጸመውን ቃል ማለት የተገባልኝን ቃል አልተፈጸመልኝም፣ ቃላቶች ደግሞ የማይከበሩ የማይፈጸሙ ከሆነ አብሮ በጋራ ለመቀጠል የማይሆን የማይታሰብ ጉዳይ ነው። ክህደት ተፈጽሞብኛል፣ ኒውካስል የገባልኝን ቃል አላከበረልኝም የሚል ቀጥተኛ ክለቡን በሚወቅስ ጽሁፍ ነው ኢሳቅ መልእክቱን ያስተላለፈው እና በዚህ ክለብና በእኔ መካከል ጥሩ ግንኙነት ያለፉት ጊዜያት ነበሩ። ነገር ግን አሁን ለሁሉም በዙሪያችንም ላሉ ለክለቡም ለእኔም ጥሩ ነገር አብሮ አለመቀጠል እዚህ ጋር ማብቃት ነው ወይም መለያየት ነው የተሻለው ውሳኔ በማለት ነው እንግዲህ በይፋ ልቀቁኝ የሚል አቋም ያለው መግለጫ ያወጣው እና ወዲያው ከኒውካስል ምላሽ ሊሰጠው እንደሚችል ይህ ተጫዋች ያውቃል እና በመልእክቱን በደንብ ለተመለከተ በአጠቃላይ ዝርዝሩን መግባት ብዙም አያስፈልግም። አብቅቷል ነው በኒውካስልና ኢሳቅ መካከል በተጫዋቹ በኩል ያለው አመለካከት ዳግም በኒውካስል ማሊያ እንደማይጫወትና በዚህ የዝውውር መስኮት እንዲለቁት የተለያየ መንገድ እየተጠቀመ ግፊት እያደረገ ነው። እስካሁን ድረስ እንግዲህ ኒውካስሎች ተገቢውን ተተኪ ሳናገኝ አንለቅም በሚል አቋም እንደጸኑ ነው። ተጫዋቹ ጊዜው በተቃረበ ቁጥር ህልሙ ወደሆነው መዘዋወር ወደሚፈልግበት ቀደም ብሎ ወደ ተስማማበት ቃሉን ወደ ሰጠበት ክለብ በዚህ የዝውውር መስኮት መዘዋወር ይፈልጋል። ወደ አንፊልድ። ሌላ የትም ሊዘዋወር አይችልም። የትም ሊሄድ አይችልም። ተጫዋቹም የትም ለመዘዋወር ፍላጎቱም የለውም። አልተደራደረም፣ ሊደራደርም አይችልም። በሩን ዘግቷል። የሚፈልገው ወደ አንፊልድ እና አንፊልድ መዘዋወር ብቻ ነው። ነገር ግን ኒውካስል ደግሞ የተጫዋቹን official sale የሚቀበልበትን የ email box ዘግቶታል። ሊቨርፑል official offer እንዳይልክ። ስለዚህ ለሊቨርፑሎች ድካም ነው የሚሆነው። ጥያቄ ማቅረቡ ተቀባይነት ወደ ሌለው box ነው የሚልከው። ስለዚህ ሊቨርፑሎች ያ box እስከሚከፈት ድረስ መጠበቅ ነው ያላቸው አማራጭ። በተቃራኒው ደግሞ አሌክሳንደር ኢሳክ ክለቡ ያን box እንዲከፍት ደግሞ ጫና ማድረግ ነው የተያያዘው። የተለያየ መንገድ ሲጠቀም ነበር። ይሄ የዝውውር መስኮት ከተከፈተበት ጊዜ አንስቶ በተለይ በኢኬቲኬ እና በኢሳቅ ዝውውር ጋር ቀጥተኛ ግንኙነት አለው የለም በሚባለው ውዝግብ ጊዜ የተነሳ ጥያቄ ነው እስካሁን ድረስ ይሄ ዝውውር saga የቀጠለው። አንደኛው ነጥብ ምንድን ነው? እንደምታስታውሱት አሌክሳንደር ኢሳቅን ትሸጣላችሁ ወይ የሚል approach ሊቨርፑል መጀመሪያ 120 ሚሊዮን ፓውንድ እንክፈል፣ ኢሳቅን ሽጡልን የሚል approach አቀረቡ። ኢሳቅ አይሸጥም የሚል አቋም ያዙ። ሊቨርፑል ኢኬቲኬን አስፈረመ በፍጥነት። ያኔ ተጫዋቹ ከፍተኛ ቅሬታ ውስጥ በመግባት ከዚህ በፊት ቃላችሁን አላከበራችሁም፣ አሁን ደግሞ official offer ሲመጣ በራችሁን ዘጋችሁ፣ ይሄ ደግሞ ለእኔ ቀጣይነት ላለው እድገት ትልቅ መሰናክል ስለሚሆን በዚህ ክለብ አላገለግልም በማለት ከቅድመ ውድድር ጊዜ ዝግጅት በራሱ ፍቃድ ውጪ መሆን ጀመረ። Training ኦችን ቢጠራ፣ ኮንትራት ቢቀርብለት ተጫዋቹ በጭራሽ ብሎ አንደኛ ኮንትራቴም አልተከበረም፣ ቃል የገባችሁልኝን ክፍያም ቦነስም ክለቡ አላከበረም፣ እዚህ ላይ ደግሞ ከትላልቅ ክለቦች የመጡትን ጥያቄ እየተቀበላችሁ አይደለም በሚል ነው እንግዲህ ሁለቱ ወገኖች መካከል ከፍተኛ ጦርነት የተጀመረው በዚህ የዝውውር መስኮት። ስለዚህ አሁን ኢሳቅ ክለቡ እንዲለቀው ጫና እያደረገ ነው። ክለቡ ደግሞ በኢሳቅ ሁኔታ እልህ በመጋባት ይመስላል በጭራሽ ከአቋሙ በይበልጥ ኒውካስልን በሁለት መንገድ ሊያከስር የሚችል ትልቅ risk እየወሰደ ነው። አሁን አንዳንድ ተንታኞችም ምናልባት ይሄ መረጃ ከወጣ በኋላ ወደ ቢቢሲም ገብታችሁ ብትመለከቱ፣ ስካይ ስፖርትም ESPN ላይም የሚሰጥ ሰፊ ትንተና አለ በኢሳቅ ሁኔታ። በጣም የቡድኑን spirit አንደኛ እየረበሸ ነው፣ የደጋፊውንም ስሜት፣ በሁለተኛ ደረጃ ደግሞ ክለቡ የራሱን የፋይናንስ ስርዓት በተገቢው ሁኔታ ማረጋጋት ከፈለገ ተጨማሪ ሌሎች ተጫዋቾችን መሸጥ ወይም ሌሎች department ኦችን እንደገና ክፍተት ከመፍጠር ይልቅ ትልቁን ገንዘብ ከሊቨርፑል መቀበል አለበት። አሁን ኒውካስል financially መረጋጋት ውስጥ መግባት አለበት። አሁን team ኡ እየተበጠበጠ ነው። ጎን ለጎን ደግሞ ኢሳቅ ይሄን ዝውውር የማያካሄድ ከሆነ ዳግም ወደ ኒውካስል እንደማይመለስ በዚህ አቋሙ ጸንቷል። ስለዚህ ክለቡ የማያገለግለውን ተጫዋች ኮንትራት ስላለው ብቻ የግድ ደሞዙን እየከፈለ ይቆያል። ይሄ የደሞዝ payment ደግሞ ከኢሳቅ በተቃራኒው ኒውካስል ከ sponsorship፣ ከተጫዋቹ የማሊያ ሽያጭ፣ አሁን ከፕሪሚየር ሊግ official registration የተጫዋቾች ጊዜ September 18 ይጠናቀቃል። Official ከነ home ground ተጫዋች ጭምር የሚመዘገብበት፣ ያ ደግሞ ከባድ risk አለው ለኒውካስል። ምክንያቱም ይሄ ተጫዋች ካልተመዘገበ ከባንክ account ኣቸው በቀጥታ ለዚህ ተጫዋች የኮንትራት ክፍያ ይከፍላሉ። ነገር ግን አገልግሎት አያገኙም። ከዚህ ተጫዋች ጋር ተያይዞ የሚመጡ ገቢዎችንም ኒውካስል በተቃራኒው አያገኙም። አሁን ኒውካስል risk ያለው ውሳኔ እንግዲህ እልህ በመጋባት አልሸጥም በሚለው አቋም የሚጸና ይመስላል ያወጣውን መግለጫ ስናይ። ግን ከመግለጫ ውስጥ ደግሞ አንድ ያልተጠበቀ የኒውካስልም እውነት ይሄ መግለጫ ላይ የወጣው አንዳንድ ጽሁፎችን በደንብ ከተመለከትን፣ እስኪ የኒውካስልን መግለጫ በ screen ኣችን ላይ እንደምትመለከቱት ይሄ ነበር የክለቡ አቋም ምሽት ላይ በራሱ official page ይፋ ያደረገው። በተጫዋቹ መግለጫ በጣም አዝነናል። እንግዲህ የተጫዋቹን ፍላጎት ምኞት እንረዳለን። ነገር ግን የክለቡም አቋም የክለቡ ጥቅምን ባስከበረ ሁኔታ ነው ነገራቶች ላይ ውሳኔ የምናስተላልፈው። እንደሚታወቀው ውጭ ያለውን ምስል በደንብ ተመልክተናል ይላል። ያው ይሄ ማለት በተቃራኒው ሊቨርፑል official offer ማቅረቡን ነው። ግን ያ የኒውካስልን ጥቅም ያስከበረ አይደለም። አሁንም ድረስ ተጫዋቹ ፍቃደኛ ሆኖ ወደ ክለቡ ተመልሶ የቡድን አጋሮችን የሚቀላቀል ከሆነ በራችን ክፍት ነው። ነገር ግን በዚህ የዝውውር መስኮት ኒውካስል ተገቢውን ጥቅሙን ካላገኘ በቀር የተጫዋቹን ፍላጎት ላይ የራሱን አቋም ይዞ ይጸናል ነው የሚለው። ይሄ ማለት ሊቨርፑል በቂ offer ካቀረበ ብቻ ነው ይህን ተጫዋች ልንለቀው የምንችለው ነው። የእነሱ ደግሞ አቋም 150 ሚሊዮን ፓውንድ ክፈሉ። ሊቨርፑል ይህን ክፍያ እንደማይከፍል ይታወቃል። ነገር ግን ሁለቱ ወገኖች መካከል የተፈጠረው ከፍተኛ አለመግባባት አሁን ምናልባት ይሄ advantage ትልቅ አጋጣሚ ሊፈጥር የሚችለው ለሊቨርፑል፣ ምክንያቱም በቀጣይ ቀናት፣ በቀጣይ 48 ሰዓታት ውስጥ ሊቨርፑል ከኒውካስል ተጨማሪ ሌላ ሁለተኛው offer ለማቅረብ ሁኔታዎች ካልተመቻቹ በቀጥታ ሊቨርፑል የክንፍ ተጫዋች ለማስፈረም በገበያው ላይ ወይ ወደ ብራድሊ ባርኮላ ወይ ወደ ሮድሪጎ መሄዱ 100% አይቀርም። አሁን በዚህም ወቅት እንዲህ አይነት የጸና አቋም በሁለቱም ወገኖች በኩል ማድመጡ ለሊቨርፑል ነው ትልቁ advantage። ለኒውካስል ሁለተኛ approach ማድረጋቸው አይቀርም፣ official bid ማቅረባቸው የማይቀር ነው። ግን ያን ጥያቄ ለመቀበል ድርድሩን እንዳለፈው 110 ሚሊዮን ፓውንድ እንዳቀረቡት ወዲያው በፍጥነት reject የሚደረግ ከሆነ ሊቨርፑሎች በቀጥታ የሚዘዋወሩት ሌላ አጥቂ ማምጣት ሳይሆን የክንፍ ተጫዋች ለማዘዋወር ወደ ገበያው ፊታቸው ማዞራቸው 100% አይቀርም። ምክንያቱም ያሉት ጊዜያት በጣም ጠባብ ናቸው። ክለቡ ቢያንስ አንድ የፊት መስመር ተጫዋች ለመጨመር ገበያ ላይ እየሰራ ነው። የኢሳቅንና የኒውካስል ውሳኔ 10 ቀናት እስኪቀረው ድረስ ባሉ ቀናቶች ውስጥ ውሳኔ ይፈልግ ነበር። አሁን እንግዲህ 11 ቀን ነው የቀረው፣ 24 ሰዓት አለ። በዚህ 24 ሰዓት ውስጥ የኒውካስል ምላሽን ነው ሊቨርፑል የሚጠብቀው በቀጥታ። አይ በድጋሚ እንደራደር የሚል አንድም ክፍተት ካገኘ ተጫዋቹን ያስፈርማል። ምክንያቱም ለመደራደር ኒውካስል ፈቃደኝነት አላሳየም። 110 ሚሊዮን ፓውንድ ቀረበ የተባለውን ክፍያ ወዲያው ሊቨርፑል ካቀረበ ብዙም ደቂቃዎች አልቆዩም፣ official ጥያቄውን reject አደረገ። ያው የሊቨርፑሎችም ጥያቄ በቂ ነው ተብሎ ስላልታሰበ ነው። ነገር ግን ሁለቱ ክለቦች አሁን የአብዛኛው የዝውውር ተንታኞች ግምት የሚያሳየው በ130 ሚሊዮን ፓውንድ ይስማማሉ። ያን ጥያቄ ሊቨርፑል ይዞ የሚቀርብ ከሆነ ነው። እንግዲህ በቀጣይ ቀናት ምን እንደሚፈጠር እንመለከታለን። ግን እስቲ የእንግሊዝ ጋዜጦች ዛሬ በኋላ ገጻቸው ዋና አርዕስት ያደረጉት ሁሉንም ማለት ይቻላል አሌክሳንደር ኢሳቅን ነው። እስቲ ጋዜጦችን ተመልከቱ። ዛሬ ከዘ ሳን ታይምስም፣ ቴሌግራፍም፣ ሚረርም፣ ዴሊ ስታር ሁሉም ጋዜጦች ትኩረታቸው አሌክሳንደር ኢሳቅ ነው። ይሄ statement ምናልባት በእንግሊዝ እግር ኳስ ውስጥ ብዙም አልተለመደም። ተጫዋችና ክለብ መካከል እንዲህ አይነት ከፍተኛ አለመግባባት ከባድ፣ እንግዲህ አንደኛው ተጫዋች የዚህን ክለብ ማሊያ መልበስ አይፈልግም። ክለቡ ደግሞ በተጫዋቹ ሁኔታ እልህ በመጋባት አንሸጥም በማለት አቋማቸውን ቀጥለዋል። ነገር ግን ኒውካስል እንደ ቡድን የፊት መስመሩን ስፍራ ለማጠናከር በዮዋን ዊሳ ዝውውሩን ለማጠናቀቅ እየሰሩ ነው። በተቃራኒው ደግሞ ከወልቭስ ጋር official ድርድር ጀምረዋል በላርሰን ሽያጭ በኩል። ምክንያቱም አብዛኛው ተጫዋቾች ኒውካስልን እየመረጡ አይደለም። እንደውም ትናንትና አንድ የአይስፖርት የቶሚ ሃርዲ ዘገባ ምን ይላል? የኒውካስል ሁኔታ ሌሎች ተጫዋቾች ኒውካስልን እንዳይመርጡ እያደረገ ነው። በተቃራኒ ኢሳቅ ላይ እያሳዩ ያሉት ባህሪ ሌሎች ተጫዋቾች ነገ ዋስትና የለንም፣ ከኒውካስል በተሻለ ክለብ መጫወት ስንፈልግ ይሄ ክለብ በእንዲህ አይነት ሁኔታ ሊያቆየን ይችላል በሚሉ ስጋቶች ውስጥ እየገቡ ኒውካስልን ከመምረጥ ወደኋላ እያሉ አሁን ኒውካስል ተመራጭ እየሆነ አይደለም። የመጨረሻ አማራጭ ከጠፋ ግን ለአንድ ተጫዋች target ኡ ኒውካስል ሊሆን ይችላል። ግን ይሄ ክለብ ውጫዊም ውስጣዊም የነበረውን ጥሩ figure እያጣ ነው በኢሳቅ ላይ በሚያስተላልፈው ውሳኔ። አሁን በነገራችን ላይ የስካይ ስፖርት ተንታኞች እንደሚሉት ከሆነ የክለቡን የተረጋጋ ቀጣይነት ያለውን የውድድር ዓመት ለማሳለፍ የግድ ይሄን ተጫዋች መሸጥ አለባቸው የሚሉ ዘገባዎች በጣም እየበዙ ነው ከጊዜ ወደ ጊዜ። አብዛኛው የእግር ኳስ የቀድሞ ተጫዋቾች አሁን ለምሳሌ ጂሚ ኦሃራና አግቡላሆር በቶክ ስፖርት ትናንት ምሽት የነበራቸውን ቆይታ ብታደምጡ በቀጥታ የሰጡት አስተያየት አንድ ክለብ አሁን ከተጫዋች ጋር በሚያሳየው ባህሪ አዳዲስ figure ኦች በየቡድኑ እየተፈጠረ ነው። የኢሳቅ ሁኔታ ሌላም ክለብ ላይ ተመሳሳይነት ያለውን ባህሪ እየታየ ነው። ዋናው ጉዳይ ደግሞ የተነሳው የዮዋን ዊሳ በተመሳሳይ ብሬንትፎርድ መጀመሪያ ከኒውካስል 45 ከ40 እስከ 45 ሚሊዮን ፓውንድ እንፈልጋለን። ኒውካስል መጀመሪያ ያቀረበውን 35 ሚሊዮን ፓውንድ ውድቅ አደረጉ። አሻሽላችሁ እስከ 45 ሚሊዮን ፓውንድ አቅርቡ የሚሉ ቃላትን እንደሰጡ ለኒውካስሎች ተገልጾ ነበር እና ዳንጎ ዋታራን ተተኪውን እስከምናገኝ ተጫዋቹን አንሸጥም በማለት የበርንማውዙን ዳንጎ ዋታራን ሲያስፈርሙ ኒውካስል official offer ይዞ ሊቀርብ ሲል 60 ሚሊዮን ፓውንድ ነው በማለት የመልቀቂያ ዋጋውን በድጋሚ ከፍ አደረጉት። ወደ 20 ሚሊዮን ፓውንድ ገደማ ነው የጨመሩት። ከዛ ዮሐን ዊሳ በይፋ በመውጣት ኢንስታግራም ገጹ ላይ የሚገኘውን ከብሬንፎርድ ጋር ያሳለፈባቸውን የተለያዩ ቀናትን፣ በብሬንፎርድ ማሊያ የለጠፋቸውን post ኦችን በአጠቃላይ ከ profile ኡ ላይ በማጥፋት ብሬንፎርድን unfollow አደረገ። አሁን ሌላ አመፅ። እንዲህ አይነት ሁኔታዎች በየክለቡ እየተፈጠሩ ነው። በርካታ ተጫዋቾች አሁን ላይ እንዲህ አይነት አመፅ እያስነሱ ነው። ነገር ግን አንድ እንዲህ አይነት ጉዳይ ሲፈጠር በፈረንጆች አሁን August በ June፣ ይቅርታ፣ በ July 1፣ 2 ይመስለኛል፣ ሚካኤል አንቶኒዮ ከዌስትሃም ጋር ያለውን የኮንትራት ስምምነት፣ 2 ዓመት የሚቀረውን ኮንትራት በጋራ ስምምነት አፍርሶ free agent ሆኗል። እንደምታውቁት ከከባድ የመኪና አደጋ የተረፈው ሚካኤል አንቶኒዮ ኮንትራቱን አቋርጦ እንግዲህ free agent ሆኗል እና ሚካኤል አንቶኒዮ በአንድ ወቅት በ July 1 ከITV ከሚባል እንግሊዝ ውስጥ ከታወቀ የቴሌቪዥን ጣቢያ ጋር አንድ interview ነበረው እና ተጫዋቹ በወቅታዊ ሁኔታ ላይ ከፍተኛ አንድ ጠንካራ አስተያየት ምናልባት ተጫዋቾችን ይሄ አዳዲስ አመፅ እንዲያስነሱ፣ አይ ካሉ በቃ ከአንድ ክለብ ጋር በግል ጉዳይ ይስማማሉ፣ ክለቡን መጫን ይጀምራሉ፣ ወይም የክለቡን እጅ መጠምዘዝ አሁን የተለመደ አዲስ ባህል ነው እና የሚካኤል አንቶኒ አስተያየት ምናልባት አሁን በጉዳዮች ላይ የምንመለከተውን ነገር በደንብ ቀደም ብሎ ጥርት አድርጎ የተጫዋች የገለጸ ይመስለኛል። አንድ ተጫዋች ከክለብ ሊለቅ ሲል ታማኝነት የጎደለው፣ አስመሳይ ወይም በተለምዶ መጥፎ ቃላትን በመጠቀም ክለቡ ለደጋፊዎች በሚሰጠው ምስል ተጫዋቹ እንዲጠላ ያደርጋል። በክለቡ ከሃዲ ተብሎ እንዲታይ። ክለቡ ግን አውጥቶ ያን ተጫዋች ለመሸጥ ሲፈልግ የክለቡ ፋይናንስ ስለሚያድግ፣ ክለቡ ተጠቃሚ ስለሚሆን፣ ደጋፊው የክለቡን ጥቅም በማስከበር በኩል ትክክለኛ ውሳኔ ነው በማለት ደግሞ በተቃራኒ ይወጣል። ስለዚህ ተጫዋች ልልቀቅ ሲል እንደ ከሃዲ ይታያል። ክለብ ሊሸጥ ሲል ደግሞ ትክክለኛ ውሳኔ ነው ይባላል። ይሄ ክለቦች ተጫዋቾችን ልክ በዘመናዊ ሁኔታ እንደያዙ እንደ ባርነት ተደርጎ ነው እየተቆጠረ የሚገኘው እና የተጫዋቾች መብት ተሰሚነት በክለብ ደረጃ በጣም ጠባብ ነው፣ ትንሽ percent ነው። አንዳንድ ተጫዋቾች በብቃት አሳምነው የሚገዛቸው ክለብ ያለውን power በመመልከት ክለብ ላይ ሊያምፁ ይችላሉ። ነገር ግን መካከለኛ ክለብ ላይ የሚገኙ ተጫዋቾች ድምፃቸው በጣም አነስተኛ ነው እና አሌክሳንደር ኢሳቅ በያዝከው አቋም ላይ ቀጥል፣ ራስን አስከብር የሚል ሚካኤል አንቶኒዮ በጣም ጠንካራ አስተያየት ሰጥቶ ነበር። ትክክለኛ ምርጫ ነው የመረጥከው። ልክ እንደኔ አንድ ቀን ይሄ ክለብ ሊገለገልብህ ካልፈለገ ኮንትራትን አቋርጦ ውጣልኝ ማለት መብት አለው። ስለዚህ አሁን ይሄ ከዚህ ውጭ ሌሎች አጋጣሚዎችን አታገኝም፣ ይሄን አቋምን ምትቀይር ከሆነ የሚል አስተያየት ነው የሰጠው። ይሄ ምናልባት አሁን በየክለቡ ካሉ ከሚፈለጉ ተጫዋቾች፣ በተለይ መካከለኛ ክለብ ላይ የሚገኙ ተጫዋቾች የሚያሳዩት ይሄ አመፅ ባህሪ በዚህ የዝውውር መስኮት በደንብ እያስተዋለ ነው። ድጋሚ በዚህ ማሊያ አልጫወትም፣ አልሰለፍም የሚል አቋም አሁን ለምሳሌ በጀርመን ሚዲያዎች በአጠቃላይ ካለፈው ሳምንት ጀምሮ መነጋገሪያ የነበረው የዣቪ ሲሞንስ ጉዳይ ነው። ሌፕዚግ የግድ የቼልሲን offer እንዲቀበል ተጫዋቹ ግፊት እያደረገ ነው። ሌፕዚግ የ8 ሚሊዮን ዩሮ gap አለው ቼልሲ ካቀረበው ክፍያ ጋር። ስለዚህ ይሄን ክፍያ በ add-on ሲያካትትና እንስማማለን የሚል አቋም ይዟል። ተጫዋቹ ሌፕዚግ በየትኛውም መመዘኛ አሁን የቀረበለትን ክፍያ እንዲቀበል በ agent ኡ በኩል ጫና እያደረጉ ነው። አሁን ሁሉም ክለብ ላይ ብትመለከቱ እንዲህ አይነት አለመረጋጋት እየተፈጠረ ነው። አሁን በ top ክለቦችም ጭምር አለመረጋጋቶች፣ የተጫዋቾች አመፅ፣ አንድ ክለብ ሲፈልጋቸው በግል ጉዳይ እየተደራደሩ ከስምምነት ላይ ከደረሱ በኋላ ክለቡ በየትኛው መንገድ ላይ ይጓዝ አደጋ ውስጥ ይውደቅ፣ ይሄ ክለብ አለመረጋጋት ውስጥ ይፈጠር፣ አመፅ ያስነሳሉ። ይሄ ጉዳይ ደግሞ ከክለቦች አምባገነናዊ አስተዳደር የመጣ ክፍተት እንደሆነ ደግሞ አብዛኛው የእግር ኳስ ተንታኞች እየተስማሙ ነው። አሁን ኒውካስል ይሄን ተጫዋች መልቀቁ ለራሱም ትልቅ advantage ነው። ግን ኒውካስልም አቋሙን ይዞ ከተጫዋቹ ጋር እልህ በመጋባት ሌላ አዲስ መግለጫ ይዞ ወጥቷል። ነገር ግን አሌክሳንደር ኢሳቅ ክህደት ተፈጽሞብኛል፣ ቃል የተገባልኝ ነገር አልተፈጸመም በማለት ቅሬታውን የኒውካስልና የእሱ ግንኙነት ማብቃቱን በራሱ ቃል አረጋግጧል። 11 ቀናት አሉት። ቀጣይ 24 ሰዓት ግን በዚህ የዝውውር ሂደት ላይ የመጨረሻ ከባዱ ወሳኝ ሰዓት ነው። ሊቨርፑል የሚያቀርበውን ዋጋ መመልከት አለብን። ምናልባት የኒውካስል መግለጫ ውስጥ የተረዳነው አንዱ ጉዳይ የክለቡን ጥቅም ባስከበረ መልኩ ውሳኔ እናስተላልፋለን። እቺ ቃል ምናልባት ሊቨርፑልን በድጋሚ ሌላ offer ይዘና የሚልም ጥሪ አይነት ይመስላል እና እስቲ የሚፈጠረውን በቀጣይ 24 ሰዓት የምንመለከቱ ይሆናል። ነገር ግን ለዚህ ሁላ መመሰቃቀል ትልቁ ተጠያቂ ምናልባት አድማጮች ከዚህ በፊት አንስተን አናቅም ወይ ጠቁመናችሁ አናቅም ይሆናል። ሚቼል የሚባለው የኒውካስል sporting director ነው። በዚህ ዓመት መጨረሻ ክለቡን የለቀቁት የክለቡ ዋና ስራ አስኪያጅ የነበሩ ሚቼል እንደሚሉት ከሆነ፣ ማለት አሌክሳንደር ኢሳቅ እንደሚለው ከሆነ፣ ከ12 ወራት በፊት የኮንትራት ድርድሩ ተጀምሯል እና በቀጣይ ዓመት ኮንትራት የሚራዘመው አሁን ከማገኘው ደሞዝ በእጥፍ ነው በማለት ነው። ይሄ የቃላት ስምምነት verbal agreement አለን ነው የሚለው። በዚህ ቅድመ ሁኔታ ላይ ደግሞ ሁሉንም ጉዳይ ለምሳሌ ኢሳቅ የታይምስን የማርቲን ሃርዲን ዘገባ ብትመለከቱ ኢሳቅ የመጀመሪያ ቅሬታው የጀመረው ክለቡ የመጨረሻ የሻምፒየንስ ሊግ እግር ኳስን ቦታ ይዞ ማጠናቀቁን ገና ሳያረጋግጥ ከሁለት ጨዋታዎች ቀደም ብሎ፣ የመጨረሻ ሁለት ጨዋታዎች ቀደም ብሎ ለኤዲ ሃው አሳውቋቸዋል አቋሙን። በዚህ የዝውውር መስኮት ክለቡን እለቃለሁ፣ የምለቀው ደግሞ እዚሁ እንግሊዝ ውስጥ ወደሚገኝ ትልቅ ክለብ ነው። ስለዚህ ተተኪን ፈልጉ ብሎ ለኤዲ ሃው አሳውቋል ይላል የማርቲን ሃርዲ ዘገባ። እና ከ12 ወራት በፊት ተጫዋቹ ሁለት ነገር ቃል ተገብቶለታል ይላል የማርቲን ሃርዲ ዘገባ እንደሚያሳየው ከሆነ። አንደኛው ኮንትራት የሚሻሻልበት የደሞዝ አከፋፈል በእጥፉ ያልተደረገለትም። ሁለተኛ ደረጃ ደግሞ የሻምፒየንስ ሊግ እግር ኳስን ይዞ የሚያጠናቅቅ ከሆነ ኒውካስል የ3 ሚሊዮን ፓውንድ ቦነስ ቃል ገብቶለታል። አሁን ያን 3 ሚሊዮን ፓውንድ ኒውካስል ከከፈለ በ PSR የመጨረሻ ቀዩ መስመር ውስጥ ይገባል፣ በደሞዝ scale አከፋፈል ውስጥ አንደኛ። 300 ሺህ ፓውንድ ገደማ ከከፈሉ አይቻልም፣ መክፈል አይችልም። ይሄ የ PSR ህግ ነው። ይሄን ክፍያ መፈጸም የሚችለው አሁን ባለው በፋይናንስ ስርዓት ተጫዋች ካልሸጠ፣ የሂሳብ መዝገቡን ካላስተካከለ የግድ 2027 ላይ ነው በ wage bill የ PSR የሂሳብ መዝገብ ላይ ማስተካከል የሚችለው፣ ከ2 ዓመት በኋላ ማለት ነው። ይሄ ደግሞ ለኒውካስል ትልቅ አደጋ ፈጥሮበታል በዚህ ተጫዋች። እናም ይሄ ሚሼል የሚባለው sporting director ዋና የለቀቀበት ትልቁ ምክንያት የኒውካስልን የ PSR ጫናና የሂሳብ መዝገብ በመመልከት ይሄ ጉዳይ ሊቃና እንደማይችል በአጭር ጊዜ ውስጥ ስላወቁ ከስራቸው በራሳቸው ፍቃድ resign አደረጉ። አሁን ጉዳዩ ከፍተኛ ቅሬታ ውስጥ ተጫዋቹን የከተተው፣ ኒውካስልን ውጥረት ውስጥ የከተተው ጉዳይ ይሄ ነው። በተጫዋቹ ተወካዮችና በጊዜው በነበረው sporting director መካከል ስምምነት ነበር። ልክ የጎኬሬስ አይነት ጉዳይ ማለት ነው። ተጫዋቹ ኮንትራት እንደሚታደስለት፣ ቦነሱ፣ ጥቅማ ጥቅሙ እንደሚከበርለት ቃል ተገብቶለታል። መቼ? በፈረንጆች አዲሱ ዓመት እንደሚጀምር፣ ያ ማለት 2025 ከገባ በኋላ። እስካሁን ድረስ ተጫዋቹ ቃላቸው አልተፈጸመም። በትዕግስት የኒውካስል የኢሳክ ተወካዮች ጠበቁ። ያን ጉዳይ ኒውካስል ሊፈጽም አልቻለም። ስለዚህ ተጫዋቹ መብቴ አልተከበረም፣ ፍላጎቴ አልተሟላም፣ ልቀቁኝ ማለት አመፅ ነው ያስነሳው። ይሄን ደግሞ በተጫዋቹ angle ካያችሁ ተገቢ ነው። ይሄን ጉዳይ ኒውካስል በገባለት ቃል መሰረት አልተገኘም። ይሄን ጉዳይ ደግሞ ተጫዋቹን ቅሬታ ውስጥ ከቶ በዚህ ማሊያ ላለመጫወት ወስኗል። እንደውም ባለፈው ሳምንት ኒውካስል ከአስቶን ቪላ ጋር ባደረገው ጨዋታ ከጨዋታው መጠናቀቅ በኋላ እኮ የኒውካስል ደጋፊዎች በጣም በከፍተኛ ስድብ ኢሳቅን ሜዳ ውስጥ እየሰደቡ ሲዘምሩ ነበር። ይሄ ጉዳይ ሌላ ችግር ይፈጥራል አሁን ተጫዋቹ ላይ። እንደውም አንድ የታይምሳይድ ጋዜጣ የምታውቁ ከሆነ ዘ ክሮኒክ ይባላል። የታይምሳይድ ተነባቢ ጋዜጣ፣ ዕለታዊ ጋዜጣ ነው። ልክ እንደ ሊቨርፑል ኢኮ ዕለታዊ ጋዜጣ ነው፣ ተነባቢ ነው። በጣም በዛው በታይምሳይድ ስለ ሰንደርላንድ እና ኒውካስል ነው የሚጽፈው። በቅርብ አንድ ይሄ በየ social media ው ላይ ምናልባት ኢንስታግራም፣ ቲክቶክ ላይ ከተመለከታችሁ በየስቴዲየሙ አቅራቢያ በመሆን ስለ አንድ ክለብ ከኤገሌና ከኤገሌ እያሉ ይጠይቃሉ። Interview እያደረጉ ጋዜጠኞች፣ የአንድ ሚዲያ ተወካዮች፣ በተለይ በቅርብ ሳምንት የዴሊ ሜል ሪፖርተሮች እንደሚጠይቁት እና ይሄ ክሮኒክ በሚባል ሚዲያ ውስጥ የሚሰሩ ጋዜጠኞች በቀጥታ ሰንደርላንድ ባለፈው ሳምንት ከዌስትሃም ጋር በነበረው ጨዋታ 3-0 አሸነፈ። ኒውካስል 0-0 ነው የወጣው። ሰንደርላንድ በመጀመሪያ ሊግ ጨዋታ በተመለሰበት የውድድር ዓመት 3-0 አሸንፎ እዛ ከተማ ውስጥ ምን ያክል ስለ ሁለቱ ክለቦች ጥላቻ በደንብ የምታውቁ ይመስለኛል። ያለፈው ታሪካቸው ሁለቱ ክለቦች መካከል ያለው ጥላቻ ከሊቨርፑል እና ማንቸስተር የማይተናነስ ነው። በጣም ከፍተኛ የደርቢ ስሜት ያለው የእንግሊዝ ደርቢ ነው የሁለቱ። እና አንድ ጋዜጠኛ ደግሞ ስለ ሰንደርላንድ ወደ ሊጉ መምጣት፣ ኒውካስል ነጥብ ጥሎ ሰንደርላንድ ማሸነፉን ለኒውካስል ደጋፊዎች interview እያደረገ አሁን ሰንደርላንድ ተመልሷል፣ በቀጣይ ጊዜያት ጠንካራውን ሰንደርላንድ ልንመለከት ነው እና የቀድሞ አይነት የደርቢ ስሜት ወይም የጥላቻው ሁኔታ አለ ወይ አሁን ላይ በኒውካስል ደጋፊዎች ዘንድ የሚል ይሄ ክሮኒክ ጋዜጣ ይጠይቋል የኒውካስሉን ደጋፊ። ለእኛ በዚህን ሰዓት ከሰንደርላንድ በላይ በጣም እያስጠላን የመጣው ወይም ከፍተኛ ጥላቻ እያደረብን የመጣው የአሌክሳንደር ኢሳክ ሁኔታ ነው። ይሄ ተጫዋች ነው ለእኛ ከኒውካስል በላይ፣ ይቅርታ፣ ከሰንደርላንድ በላይ ከፍተኛ ጠላታችን አለ። እንዲህ ቃል በቃል ነው። ለእኛ ትልቁ ጠላታችን አሁን ላይ ሰንደርላንድ ሳይሆን አሌክሳንደር ኢሳክ ነው። አስቡ፣ በቪላ 0-0 ወጥተው ሰንደርላንድ 3-0 አሸንፎ ኒውካስል አለመረጋጋት ውስጥ ነው። ገንዘብ ማውጣት አይችልም። ባወጣው ገንዘብ ላይ ከቀጣይ ዓመት የሂሳብ መዝገብ ላይ የሚሸጋገር ነው። የዕዳ ዝውውር ነው ያደረገው አማራጭ ስለሌለው። አሁን እኮ በነገራችን ላይ ኒውካስል እንዴት ተጫዋች አዘዋወረ የሚል የአድማጮች ጥያቄ ሊነሳ ይችላል። ከቀጣይ ዓመት ከሚመጣ የሂሳብ መዝገብ ልክ እንደ ቼልሲዎች አዘዋውረው በትልቅ ሽያጭ cover ለማድረግ የታሰበ እንደገና ከቀጣይ ዓመት ብድር እንደመውሰድ ማለት ኒውካስል ከቀጣይ ዓመት የሚያዝ የሂሳብ መዝገብ ዕዳ በ negative ለመጀመር ነው። እንደገና ክለቡ ተጫዋቾችን አማራጭ ስለሌለው ኢሳቅን ቢሸጥ ግን ክለቡ ተጨማሪ ሌላ ሚሊዮን ፓውንዶችን በገበያ ላይ ተረጋግቶ ማውጣት ይችላል። ግን ጊዜውም ሄደ፣ ክለቡም ፋይናንሱም አልተረጋጋም፣ team ኡም አልተረጋጋም። በይበልጥ ደግሞ ደጋፊዎች አስቶን ቪላ ጋር 0-0 ወጥቶ ክለቡ ያለ ኢሳቅ ያደረገው ስድስት ጨዋታ በአራቱ አቻ ወጥቶ በሁለቱ ተሸንፏል። ኢላማውን የጠበቀ ሙከራ ለማድረግ 72 ደቂቃ ፈጅቶበታል። በጨዋታው ላይ የነበረውን የቪላውን ጨዋታ ለተመለከተ ቪላ በጎደሎ ነው ጨዋታውን የጨረሰው። ኒውካስል ተጽዕኖ መፍጠር አልቻለም። በተቃራኒው አዲስ ያደገው የዛው የታይምሳይዱ ክለብ ሰንደርላንድ ዌስትሃምን 3-0 አሸነፈ። 3-0 ማሸነፉ ብቻ አይደለም፣ 170 ሚሊዮን ፓውንድ ወጪ አድርጎ ተጫዋቾችን አስፈርሟል። 11 ተጫዋች ሰንደርላንድ እነ ግራኒት ዣካን ጨምሮ። ከተማ ውስጥ ኒውካስል እንደምታውቁት ከ70 ዓመት በኋላ major trophy አምና አሳካ፣ ሊቨርፑልን አሸንፎ ትልቅ የሞራል መነሳሳት ውስጥ የገባ ክለብ ነው። የሻምፒየንስ ሊግን ቦታ ይዞ በድጋሚ ያጠናቀቃል። ሌላ ሞራል፣ ሌላ energy። የኢሳክ ጉዳይ ቅድመ የውድድር ጊዜ ዝግጅታቸውንም አበላሸ። የክለቡንም የሞራል እድገት በአንዴ ነው የቆረጠው። ሜዳ ላይ የሚታየው ደግሞ የኒውካስል አጫወት እንደ ቀድሞ ሳይሆን የተበጣጠሰ፣ በቃ quality ው የወረደ ኒውካስልን መመልከት ጀመርን በመጀመሪያ በሊግ ጨዋታ። ስለዚህ ይሄ ጉዳይ በቀጣይ 11 ቀናት እልባት ይሰጠዋል ተብሎ ይጠበቃል። ግን አንድ የመጨረሻ ምናልባት ከዚህ በፊት በዚህ የዝውውር ሂደት ላይ ያላነሳነውን ሃሪ ቤቢስ ስለሚባሉ ሶስት ግለሰቦች ልንገራችሁ። ሃሪ ቤቢስ ይባላሉ። ሃሪ ሬድናፕ ማለት ነው። ሃሪ ቤቢስ የሚባሉት ሶስት ግለሰቦች አሉ። በፖርትስማውዝ በሃሪ ሬድናፕ ውስጥ የተጫወቱ፣ ከዛም በኋላ በሃሪ ሬድናፕ እገዛ ደግሞ ወደ ትልቅ ሙያዊ ኃላፊነት ያደጉ የመጡ ጠንካራ ባለሙያዎች አሉ። ኤዲ ሃው፣ ማይክል ኤድዋርድ፣ ሪቻርድ ሂውዝ የሊቨርፑሉ CEO እና sporting director ከኒውካስል አሰልጣኝ ጋር በጣም የጠበቀ ግንኙነት አላቸው። ከፍተኛ ወዳጅነት ከ20 ዓመት በላይ በጣም ጥብቅ የሆነ ግንኙነት እንዳላቸው ዘ ታይምስ ላይ ይሄን መረጃ ተመልክቼ ነበር እና ሃሪ ቤቢስ በመባል ይጠራሉ እነዚህ ሶስት ግለሰቦች እና ከፍተኛ የስራ ቅንጅት አላቸው፣ ተያያዥነት አላቸው እና በጣም መግባባት በመሃላቸው ጠንካራ መከባበር እንዳለ ከስራ ሰዓት ውጪም በእረፍት ቀናቸው እንደሚገናኙ ሁላ እዚህ ዘገባ ላይ ተጽፏል። የማይክል ኤድዋርድ፣ ሪቻርድ ሂውዝ እና ኤዲ ሃው ግንኙነት። እንደውም አንድ ጥቆማ ልንገራችሁ። ሊቨርፑል በተጠናቀቀው የውድድር ዓመት የምታስታውሱ ከሆነ እጩ ከተያዙ አሰልጣኞች ውስጥ ኤዲ ሃው ነበር የሚሉ ዘገባዎች ይወጡ ነበር እና ሪቻርድ ሂውዝ ኤዲ ሃውን ለማምጣት አስበው ግን ከሊቨርፑል identity ጋር የኤዲ ሃው አጨዋወት ተስማሚ እንዳልሆነ ተረድተው ፕላናቸውን ቀይረዋል ተብሎም ይሄ የግምት አስተያየቶች ይሰጣሉ። እና የሚቼል ከመምጣታቸው በፊት ዳን አሽዎርዝ የኒውካስልን sporting director ነት position ሲለቁ በኤዲ ሃው እና በኤዲ ሃው እህት፣ አሁን የኒውካስል recruitment ኃላፊ የኤዲ ሃው እህት ናት። በእነዚህ ሁለት ግለሰቦች ጥቆማ መሰረት ሪቻርድ ሂውዝ sporting director እንዲሆን የስራ ኃላፊነት ግብዣ ቀርቦለት ነበር። ነገር ግን ከማይክል ኤድዋርድ ጋር የነበራቸው ፕላን በ2024/25 ወደ ሊቨርፑል መመለስ ስለሆነ የኒውካስልን ጥያቄ ውድቅ አደረገ እና በጣም ጥብቅ የሆነ ግንኙነት አላቸው። በእነዚህ ግለሰቦች መካከል ያለው መከባበር ለ20 ዓመትና ከዛ በላይ የዘለቀ ነው። በስራቸው ላይ የሚወስዱትን ኃላፊነት ስንመለከት ደግሞ በጣም ጠንካራ ነው። አሁን ሪቻርድ ሂውዝ እና ኤዲ ሃው በበርንማውዝ አብሮ በጋራ ረጅም ጊዜ ሰርተዋል። የበርንማውዝን ፕሮጀክት የቀረጹት ሁለቱ ናቸው። ሪቻርድ ሂውዝ በ sporting director ነት፣ ኤዲ ሃው በአሰልጣኝነት ሆኖ ለኤዲ ሃው እድገት ይላል የሪቻርድ ሂውዝ አስተዋጽኦ በጣም የላቀውን ድርሻ ይዛል። ከበስተጀርባ ደግሞ ሙያዊ እገዛ በማድረግ ማይክል ኤድዋርድ ቀጥተኛ ተሳትፎ ነበረው፣ ምንም እንኳን በስራ ቀጥተኛ ግንኙነት ባይኖራቸው። ይሄ በጣም ትስስራቸው የጠበቀ ነው እና አንድ መንደር ውስጥ እንዳደጉም ይናገራል እነዚህ ሶስት ግለሰቦች። እና በፖርትስማውዝ የሃሪ ሬድናፕ ፕላን ነበሩ። በ professional ሕይወት ያን ያክል የገነነ ስም አልነበራቸውም። ስለዚህ ካላቸው የእግር ኳስ የመረዳት አቅም ወደ ትላልቅ ኃላፊነት እንዲያድጉ የሃሪ ሬድናፕ ተጽዕኖ ነበር እና የማይክል ኤድዋርድ ጥብቅ የጠበቀ ጓደኛ የሆነው ሃሪ ሬድናፕ ነው እንደምታውቁት። እና ለፌንዌይ ስፖርት ግሩፕ ኃላፊዎች ጭምር ሃሪ ሬድናፕ ነው የጠቆመው ማይክል ኤድዋርድን 2013 ሊቨርፑል በ video analysis እንዲያመጣ ጥቆማ የሰጠው ሃሪ ሬድናፕ ነበር። እና ዛሬ ላይ የምትመለከቱት ሊቨርፑል የተሰራው በዚህ የዛሬው የሊቨርፑል CEO ነው እና የዘንድሮ ቡድን እየተገነባ የሚገኘው በ sporting director ኡ ሪቻርድ ሂውዝ ነው። የሊቨርፑል ኃላፊዎች አለመረጋጋት የፈጠሩት ደግሞ እዛ ኒውካስል የቅርብ ጓደኛቸው የሚያሰለጥነው ክለብ ውስጥ ያለውን ተጫዋች ፈልገው ነው እንግዲህ በዚህ ደረጃ ኒውካስልን ፈተና ውስጥ የከተቱት። ስለዚህ ይሄ ከበስተጀርባ የጥሩ ወዳጅነትንም ጭምር ሊያራርቅ የሚችልም ዝውውር ነው ይላል የሃርዲ ዘገባ እና ይመስላል። ግን እነዚህ ሁለት ኃላፊዎች ስራቸው ላይ ምንም የትኛውን ውሳኔ ይወስናሉ። ቆራጥ ውሳኔ ነው የሚወስኑት። ግን አንድ ጉዳይ በመጨረሻም እናንሳና ፕሮግራማችንን እናብቃ። ሊቨርፑል የምታስታውሱ ከሆነ 2017-18 January ላይ ፊሊፔ ኩቲኒዮን ለመሸጥ ከባርሳ ጋር official ድርድር ሲጀምር ከ24 ሰዓት በፊት ቀደም ብሎ በፌንዌይ ስፖርት ግሩፕ በሊቨርፑል አማካኝነት official statement የተሰጠውን ታስታውሳላችሁ። ሊቨርፑል ፊሊፕ ኩቲኒዮን የመሸጥ ምንም አይነት ፍላጎት የለውም። የክለቡ የረጅም ጊዜ እቅድ ነው፣ ከፕሮጀክታችን ጋር አብሮ ይቆያል የሚል በሊቨርፑል official account ላይ post ተደርጎ ነበር ይህ ጽሁፍ። ከ24 ሰዓት በኋላ ባርሳና ሊቨርፑል official ድርድር ተጀመረ ተባለ። የኒውካስል ማስተያየት የዛ አይነት ይመስላል። ግን ጥቅምን ባስከበረ መልኩ ኒውካስል ጉዳዮችን የራሱን ጥቅም ባስከበረ መልኩ ይመለከታል ነው የሚለው። ይሄ ማለት ጥሩ ጥቅም ካገኘን እንሸጠዋለን። ምን አይነት ጥቅም እንግዲህ ሊቨርፑል ይዞ የሚመጣውን አብረን በጋራ እንመለከታለን። ግን ኢሳቅ በመጨረሻም ዝምታውን በመስበር ኒውካስልም ወደ ውጥረት ክለቡም ወደ ጫና በይበልጥ የከተተ በራሱ አንደበት በኢንስታግራም ፔጁ ላይ በድጋሚ ወደ ኒውካስል አልመለስም ልቀቁኝ የሚል አስተያየት ነው የሰጠው። ማለት ጥያቄ ነው ያቀረበው። ኒውካስሎች ደግሞ የመለሱትን ምላሽ የተመለከታችሁት ነው። አነጋጋሪው ጉዳይ ማክሰኞ ተጀምሯል። እስቲ ይሄ ሂደት እስከ አርብ ድረስ መቋጫ ከተገኘለት አብረን በጋራ የምንመለከተው ይሆናል። የመጨረሻ አያይዘን ይህን ፕሮግራም እያሰናዳው ባለውበት ሰዓት የተመለከትኩት መረጃ እንግዲህ ሊቨርፑል አጠቃላይ ፓኬጅ የሆነውን 40 ሚሊዮን ፓውንድ ለማርክ ጌሂ ማቅረቡ officially ተረጋግጧል። 30 ሚሊዮን ፓውንድ አሁን የሚከፈል፣ ብቃቱ ታይቶ የሚጨመር 5 ሚሊዮን ፓውንድ። ሊቨርፑል በቀጣይ በዚህ የውድድር ዓመት ከማርክ ጌሂ ጋር በሚያሳካቸው ስኬቶች ደግሞ 5 ሚሊዮን ፓውንድ እና 40 ሚሊዮን ፓውንድ ፓኬጅ፣ ይህን ሂሳብ ክሪስታል ፓላስ ይቀበላል ተብሎ ይታሰባል ይላል። ለሊቨርፑል ቅርብ የሆነ ሪፖርተር ነው ይሄን ዘገባ ይዞ የወጣውና ይህም ሌላ አዲስ መረጃ ነው የተሰማው። ስለዚህ በዚህ ጉዳይ እንግዲህ ሊቨርፑል ሁለቱን double deal ሊያሳካ ይችላል። እስቲ አብረን በጋራ የምንመለከተው ይሆናል። ግን official offer ኡ መቅረቡን የሊቨርፑል አንድ ውስጥ አዋቂ የሚጽፈውን በቅርበት የምንከታተለው መረጃ ምንጭ ይህን ጉዳይ ሌሊት 9 ሰዓት ከ5 ላይ አጋርቷል። ይህም ፕሮግራም ስናሰናዳ እስቲ ጉዳዮች በደንብ ተብላልተው በፋብሪዚዮና ኦርኒስተን ዛሬ በይፋ ስለ ኢሳቅም ስለ ማርክ ጌሂም በደንብ የምንሰማ ይመስለኛል። ግን ይሄ ሁኔታን ዝም ብለን ስናስተውል በ deadline day አካባቢ ለምን እንደዚህ አይነት መግለጫ ሊወጣ ተፈለገ? አሁን በዚህ ጥያቄ እስቲ ፕሮግራማችንን ለአድማጮች የመወያያ አርዕስት እንፍጠርና ፕሮግራማችንን እናብቃ። ለምን የዝውውር መስኮቱ ሊጠናቀቅ 11 20 10 ቀናት ሲቀሩት ለምን እንደነዚህ አይነት bombshell ተፈለገ? ይሄ በቃ በቀጥታ ዝውውሩ እንዲከናወን የሚደረጉ ወይ በተቃራኒው ደጋፊውን ለማረጋጋት ወይም በተቃራኒው አንዱ ክለብ ውስጥ ለውስጥ ነገራቶችን ገፍቶ ሲሄድ የሚሰሙ ድምጾች ናቸው። መሐመድ ሳላህ ትናንት ምሽት award ኡን አሸነፈ። እዛ award ላይ ከሳላ ጋር በምርጥ 11 በኩል የተመረጠው ተጫዋች አልገኝም ኒውካስልን ወክዬ፣ ይሄም ማለት ብቻ ይበቃል። ግን በክለቡ ድጋሚ አልቀጥልም ልቀቁኝ የሚል አስተያየት ነው አያይዞ የጻፈው። ግን ለምን 10 11 ቀናት ሲቀሩት እንዲህ አይነት መግለጫ ተፈለገ አጋጣሚውን ተጠቅሞ? ስለዚህ በመጨረሻ 11 10 ቀናት እንግዲህ ይሄ ዝውውር የመፈጸም chance ኡ ከጊዜ ወደ ጊዜ percent ኡ እየጨመረ ነው። ይፈጸም አይፈጸም እርግጠኛ ለመሆን ቢቸግርም ግን የመፈጸም chance ኡ በጣም ከፍ እያለ መጥቷል። እስቲ አብረን በጋራ የምንመለከተው ጉዳይ ይሆናል። Like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ subscribe በማድረግ ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።